ይህን ውይይት ስናደርግ አንዱ ጉዳይ ትምህርት ላይ መወያየት ያስፈልጋል። አሁን አንዱ ጉዳይ ያስፈልገን ትምህርት ይጠቅማል።
አዎ
አዎ፣ ትምህርትም የሚጎዳበት መንገድ አለው። ከቋንቋ ጋር ተያይዞ ሌላ አጀንዳ አለው ትምህርት በተለይ ከሌላው ሀገር ሲቀዳ ወይንም እንካ ተብሎ ሲሰጥ።
አዎ
ስለዚህ መጀመሪያ የሚያስፈልገንን መውሰድ የኛ ኃላፊነት ነው። እኛ የሚያስፈልገንን ነው እንጂ እንካ የተባላችሁ የተባልነውን ሁሉ ተቀብለን አንችልም።
አዎ
ስለዚህ አሁን አንዱ የዚህ ቃለመጠይቅ መነሻ ይሄ ነው። ምንድን ነው ችግሩ? አሁን ከአባት ጋር ልጆች አለመግባባት ብቻ አይደለም፣ ሄዶ ሄዶ ለሀገር ለማንነት ባዕድ መሆን ያደርሳል።
አዎ
ትምህርት ደግሞ በተማሩት ዜጎቿ አገርን ወደ ተሻለ ደረጃ ያመጣል።
አዎ
ከራሱ ከትምህርት ከሚባልለት ነገር ጋር ሁሉ ይፋታል። ለዚህ ነው ትምህርትን እንዴት ነው ስንት ጊዜ ሆነው ዘመናዊ የምንለው በትምህርት ውስጥ ሲቀመጥና 100 ዓመት አለፈው። ከ100 ዓመት ከወጣለት ለሱ ከተበጀው በጀት አንጻር ለኢትዮጵያ ምን ሰጠ? ከወጣለት በጀት አንጻርስ ጉዳይ አድርገን መወያየት ያስፈልጋል የሚል ነው መነሻ።
ያስፈልጋል። አዎ
ስለዚህ አሁን ይሄ ከሆነ ወደ እኛነት ለመመለስ ቅድም ያልከው ጥሩ የገለጽከው ነገር አለ። ሁሉም ወደ ትላንት የነበረውንም ጨለማችን ውስጥ እንገባለንም ማለት አይደለም።
አዎ
ምን እናድርግ አሁን ወደ ተሻለ ይሄ ያንተን ስራዎች ፍልስምናን ማንበብ፣ እነዚህን መጽሐፎች በየትምህርት ቤት በየመጽሐፍት ውስጥ በየቤተ መጽሐፍት ውስጥ ማስገባት እንዲነበቡ ማድረግ ያስፈልጋል።
አዎ አዎ
ልጆች ሚዛን የሚጠብቁ እንዲሆኑ የማይፈልጉትን ሂድ ወደዛ ማለት አንችልም። አሁን ልዩነታችን በጣም በዛ።
አዎ
ልዩነት የምናስተናግድበት ባህሪ ደግሞ አጣ። አሁን እሱን እንዴት እናምጣ? ትምህርት ምን አይነት ሚና ይጫወት በዚህ ረገድ? እንግዲህ የተለያዩ ሰዎች ጠይቀሃል። አንተ ጋር ሚዛን አይተናል። ቢያንስ በቃ ያ ሰው ጋር አንተ ከሱ ጋር ብዙ ልዩነቶች ይኖርሃል፣ ግን ሀሳቡን፣ አቋሙን፣ ቋንቋውን ግን ደግሞ ማስቀመጥ ኃላፊነት አለብን።
አዎ
እሱን አሳይተናል። ወደፊትም ታሳየናለህ ብለህ ተስፋ እናደርጋለን።
አዎ
ትምህርት በዚህ ደረጃ ምን አይነት ሚና ይጫወት?
እኔ ለትምህርት ልክ ይኸው ለምሳሌ የጠቅላይ ሚኒስትሩ ፕሮጀክት አለ፣ ገበታ ለሀገር ፕሮጀክት እንደዛ አይነት ያስፈልገዋል ብዬ ነው። ልክ ገበታ ለሀገር እንደምትለው አይነት ዘመቻ ያስፈልገዋል። ለምሳሌ ገበታ ለሀገር አሁን የእንጦጦን ፓርክ በለው፣ እዚህ ቤተ መንግስቱ ጋር ያለው የአንድነት ፓርክ በለው፣ አሁን በተለያዩ ሶስት ቦታዎች ይሰራል የተባለው የገበታ ለሀገር ይሄ የጠቅላይ ሚኒስትሩ ፕላን ነው። እንግዲህ ቀደም ያሉትን መሪዎች በተለያየ መንገድ ሊያስቡት ይችላሉ። በዋነኛነት ግን የዛ ፕላን አቀንቃኝ ጠቅላይ ሚኒስትር አብይ አህመድ ናቸው። ባህል ላይ፣ አኗኗር ላይ፣ ትምህርት ላይ እንደዚህ አይነት ዘመቻ ያስፈልጋል። የሆነ አብዮት መነሳት አለበት። ልክ አሁን እኔ አሁን ጠቅላይ ሚኒስትሩ ሳስብ ከሚሰሯቸው ነገሮች አብዛኛው ይሄ አካባቢ ጽድት የማድረግ ነገር ላይ የተለየ interest አላቸው። እሳቸውም ባለፈው ብለውታል። እኔ መቼም የቱሪዝም ጉዳዮች ላይ ተናግሬ ውዬ ባድርም ደስ ይለኛል ብለዋል። እና አሁን እሳቸው የሚሰሯቸው ፕሮጀክቶች አሉ። አጠቃላይ የሀገሪቱ ቱሪዝም ያለበት እሱ ሌላ ጥያቄ ነው። መቼም የቱሪዝም ኢንዱስትሪው የተሻለ ደረጃ ላይ ደርሷል የሚባል አይደለም። ግን አሁን እሳቸው እየሰሩት እንዳሉት አይነት ነገር አሁን ነገ አንድ መሪ ይመጣል። ያ መሪ ደግሞ ወደ እኛነታችን መመለስ የሚል አጀንዳ ይዞ ይመጣል። ልክ አሁን እሳቸው ብዙ ጥያቄ ይነሳሉ። እኔ ራሴ ጥያቄዎች ሊኖሩኝ ይችላሉ። ለኢትዮጵያ አሁን ይሄ ነው ቅድሚያ ያለው ነገር መሰጠት ያለበት ብዬ ጥያቄ ላነሳ እችላለሁ። ሌሎች ሰዎችም ያነሳሉ። ማንም ሰው ግን አካባቢ መጽዳት ላይ፣ አካባቢ መዋብ ላይ ጥያቄ የለውም። ውበት ላይ ጥያቄ አይነሳም። ብዙዎቹ ውበቶች ደግሞ ከተፈጥሮ በተጣረሰ መንገድ ስላልሆኑ ይሄ መልካም ጎን ነው። ግን ምን ጥያቄ ይነሳል? አሁን ኢትዮጵያ ላለችበት ሁኔታ ይሄ ነው ወይስ ሌላ ነው የሚባል ጥያቄ ልታነሳ ትችላለህ። ያም ሆኖ ግን ፕሮጀክቱ ቀጥሏል። ነገ የተሻለ
የቱሪዝም መስኩ
የቱሪዝም መስህብ ይሆናል። እነዚህ ሁሉ ነገሮች ሲያልቁ ጥቅማቸው አንድም ሁለትም የለውም፣ ጥቅም አላቸው። ግን አየህ ለምሳሌ ዶክተር አብይ ቅድሚያ ሰጥተው በጣም በትኩረት የሄዱበት ተቀምጠውም ተነስተው የሚያስቡ ፕሮጀክት ይመስለኛል። አንድ ሰው ደግሞ ይነሳና ይህ ከማንነታችን የተፋታንበትን ነገር ወደ ማንነታችን ለመመለስ ቀንና ሌሊት እንቅልፍ የሚያጣ ሰው ይመጣል። የሆነ ግለሰብ ሊሆን ይችላል፣ የአገሪቱ መሪ ሊሆን ይችላል፣ የሆኑ ወጣቶች ሊሆን ይችላል፣ ለምሳሌ ምልህ ከዚህ አድዋ በእግር ደርሶ መመለስ አሁን እኮ ጓደኞቻችን ስለሆኑ አጠገባችን ስላሉ እንጂ ቀላል ፕሮጀክት አይደለም። ማለት አሁን እኔ አስበዋለሁ። አሁን እዚህ 8ኛ ፎቅ ላይ ሊፍት በአጋጣሚ ስለሌለ በቃ ይሄን ነገር እንዴት ነው እያልኩ ተነጫንጬ ደረሱ። ከዚህ አድዋ አስበዋል። ለምሳሌ ይሄ ቦሌ የእናንተ ስቱዲዮ ቦሌ መድኃኔዓለም ነው። ኮተቤ በቃ ደርሰን እንመጣለን ማታ ላይ ምን እናደርጋለን ብትል እንዴት ሊሰማኝ እንደሚችል ግን አድዋ ተደረሰና ተመጣ። ይሄ አንድ አብዮት ነው፣ ትልቅ አብዮት ነው። እነ ሚካኤል ሚሊዮን አድዋን ማክበር ነውር በነበረበት ጥያቄ በሚያስነሳበት ምናልባትም በተለየ መጥፎ ስሜት ክትትል ሊያስደርግ በሚችል ጊዜ በቃ ባልና ሚስቱም በዛ በዚህ ብለው ሌሎቹ ወዳጆች አስተባብረው ምናምን ምናምን አሁን አድዋ ፌስቲቫል አደረጉት። አየህ ለውጥ እንዲህ ይመጣል። ለውጥ የግድ የሆነ የእንትን ፓርቲ ሰዎች ተሰብስበው መመሪያ አሳልፈው በማታ በቴሌቪዥን ተናግረው ላይሆን ይችላል። ጥቂት ሰዎች ይህንን ሊያነሱት ይችላሉና ይሄ ወደ ራሳችን መመለስን ጥቂት ሰዎች ሊያነሱት ይችላሉ። ፖለቲካውን በትረ ስልጣኑን የያዙ መሪዎች ሊያነሱት ይችላሉ። ዶክተር አብይ ለእንደዚህ አይነት ሀሳብ ሩቅ ስላልሆኑ እነዚህ ፕሮጀክትም አልቀው ወደዛ የሚመለሱበት መንገድ ካለ ሰየው። ሌሎች ፓርቲዎችም ስልጣን ሊይዙ ይችላሉ ነገ። እንደዛ ብለን ነው ወደ ምርጫ እየሄድን ያለ ነው። እነሱ ቢያነሱት እሰየው። ምንም ስለማይጠቅመን ማለት ነው። መቼም ኢትዮጵያ ከዚህ በኋላ እኔ ወደ አንድ አይነት አስተሳሰብ ትምጣ አይደለም። ብዙ አይነት አስተሳሰብ መኖሩ ችግር አልፈጠረም። ለዘመናትም እንደዛ ነው የኖር ነው። አሁን ብዙ ሰዎች ለምሳሌ አሁን ካለው ኢትዮጵያ አሁን ካለችበት ዲሞክራሲ ይልቅ ወይም ደግሞ የፌዴራሊዝም አሁን ካለችው ፌዴራሊዝም ይልቅ አጼ ምኒልክ የተሻሉ ፌዴራሊስት ናቸው ብለው ያስባሉ። ሁሉም ቦታ ላይ የየአካባቢው ንጉሶች አሉ። አካባቢያቸውን በራሳቸው መንገድ ልክ ባለፉት ዓመታት እንደኖርን ከ4 ኪሎ ቤተ መንግስት እዛ ወንበሩ ላይ የተቀመጠው ሰው የሚፈልገው ነገር በመላው ኢትዮጵያ በመላው ክልል ተግባራዊ እንደሚደረገው አይደለም። ንጉስ ምኒልክ አንድ ቦታ አሉ። በመላው ሀገሪቱ የተለያዩ ንጉሶች፣ የአካባቢ መሪዎች አሉ። እነሱ እንደፈለጉ አድርገው አገሩን ያስተዳድራሉ። እንደ ግብርና የመሳሰሉ አገርን አንድ የሚያደርግ ነገር ላይ ደግሞ በጋራ ይሳተፋሉ። አገር ችግር ላይ ስትወድቅ እና ተነስ ጎበዝ ይላሉ። ከሁሉም ከሳቸው ጋር የተዋጉትም ጭምር አገራቸውን ዘምተው አንድ ያደርጋሉ። ስለዚህ ፌዴራሊዝም የምትለው ነገር ከውጭ ኮርጀህ ልክ እንደ አዲስ ነገር ከአሜሪካ ከምናምን ኮረጅኩ ብለህ ያመጣኸው ነገር የቱ ነው መሬት ላይ ያለው ስትል ምናልባት የሳቸው ሊሆን ይችላል። ይሄ አሁንም የተረጋገጠ ነገር አይደለም ማውራው፣ ግን እንደ ማሰብ ይቻላል። ስለዚህ ነገ ከነገ ወዲያ የተለያዩ ሰዎች ይመጣሉ። እነዛ ሰዎች ወደ ነበርንበት መመለስ የሚለውን አጀንዳ ሊያቀነቅኑ ይችላሉ። ይኸውልህ አንዲት ጓደኛዬ አዲስ አበባ ዩኒቨርሲቲ ትማራለች ቲያትር፣ እና እሷ ስታወራ የእሷ ጓደኛ በሆነ በኩል ነው እኔ የሰማሁትና ከኢትዮጵያ ውስጥ ካሉ ክልሎች ከአንዱ ቦታ ነው የመጣው ያ ሰው፣ እና ጓደኛ ናቸው፣ በጣም ጓደኛው፣ አብረው ይወጣሉ፣ ይበላሉ፣ ይጠጣሉ ምናምን፣ እና አንዳንድ የብሔር ጉዳይ ላይ ደግሞ እሱ በጣም ይወጣባቸዋል። እንዴ አንተ ምን እንደሆነ ነው እንደዚህ ይህን ያህል አብረን ቆይተህ እንዴት እንዴት ታስባለህ ይሉታል። እሱ የእሱ ሀሳብ ልክ ነው ብሎ አይደለም እንትን የሚለው፣ ግን already እንደ trauma ሆኗል።
እሱ የሚያስበው ራሱ
በቃ trauma ደረጃ ደርሷል ጉዳዩ። እና ይስቅና አይ እናንተ አላወቃችሁም እኮ እንዴት እንደተማርን እናንተ አታውቁም፣ እንዴት እንደተሰራን እናንተ አታውቁም ነው የሚለው።
እንዴት እንደተሰራ የሚያውቀው እሱ ነው።
እና አሁን እኔ ጋር አብሮ የተማሩ አሁን እዛ ገጠር ያሉት ሰዎች ብታመጡ እኮ ይሄን ሀሳብ ጥያቄ አታነሱትም። እኔ እኮ በጣም ተለውጬ ነው፣ ለዛውም እዚህ ዩኒቨርሲቲ ገብቼ ብዙ ነገር አይቼ በጣም ተለውጬ ነው አሁን ያያችሁኝ ይላል። አየህ፣ ይሄ ትልቅ አብዮት ያስፈልገዋል። የረፈደ የማይቻል ደግሞ አይደለም፣ የማይቻል አይደለም እምልህ እርስ በርስ ለመጋጨት ይኸው 20 ምናምን ዓመት እኮ ተሰራና ይኸው እዚህ ደረጃ ላይ ደረስን። ወደ ፍቅር ለመመለስ ይህን ያህል ረጅም ዓመት ላይፈጅ ይችላል። ግን የሆነ ብቻ መዶሻ ይዞ የሚነሳ ያስፈልጋል።
አዎ ያስፈልጋል። ጉዳይ ብሎ የሚሰራ
ጉዳይ ብሎ አሁን አየህ ትልቁ ነገር መሰለ፣ አሁን እንዲህ አይነት ውይይት እናደርጋለን። ትምህርት ሚኒስቴርም በተለያየ መንገድ ይሰበስባል። የትምህርት ቢሮዎች፣ የእንትን ክልል ትምህርት ይህ የምንለው ሀሳብ በአንዱም በሌላውም ይነሳል። ግን ኮስተር ያለና ብትፈልገውም ባትፈልገውም ይሄ ነው መሆን ያለበት ወደሚል ኮስተር ያለ ነገር ነው ያልሄድ ነው። ችግር እንዳለ መቼም ኢህአዴግ እኮ መጨረሻ ላይ እኮ ለብሔር ብሔረሰብ የሰጠነውን ቦታ ለሀገር አልሰጠንም፣ አንድነት ላይ አልሰራንም ብሎ እኮ በስብሰባ ራሱን ገምግሟል ኢህአዴግ። አሁን ዶክተር አብይ ስለመጡ አይደለም እኮ ይሄ፣ እሳቸው ከመምጣታቸው በፊት ኢህአዴግ ራሱን የገመገመበት ነገር እኛ ለብሔር ብሔረሰቦች የብሔር ብሔረሰቦችን ጉዳይ ያነሳነውን ያህል ሀገራዊ አንድነት ላይ አልሰራንም የሚል መደምደሚያ ላይ ደርሰዋል። የጥናታቸውም ወይም ደግሞ የግምገማቸው ውጤት እዚህ ላይ ሆኗል። ግን ኢህአዴግ ቢቀጥል ኖሮ እንደገና 10 20 ዓመት ቢቀጥል ኖሮ ይህንን ያርመው ነበር ወይስ ያባብሰው ነበረ ነው ጉዳዩ። ስለዚህ አገራችን በትምህርት ጉዳይ ላይ፣ በማንነት ጉዳይ ላይ እዚህ ላይ ምን ደረጃ ላይ እንደደረሰች አሁን ጥያቄም አይነሳም። ለምሳሌ ኦሮሚያ፣ አሁን ኦሮሚያ ትምህርት አላቅም እኔ ምንም መረጃ ስለሌለኝ ነው። ገዳን ያስተምራሉ ወይ? ሲያስተምሩ እንዴት ነው? ገዳ ውስጥ ፖለቲካ ገብቶበት ነው እያስተማሩ ያሉት ወይስ ገዳን ነው እንጂ ገዳን ለህዝብ ብታነሳ በቃ ሌላ ምን ያስፈልግሃል? ማለት አንተ የዛሬ ስንት ዓመት መሪ እንደምትሆን አውቀህ ነው የምትኖረው።
ያን የመሰለ ስልጣኔ እና የአስተዳደር ስርዓት
በቃ ከዛ 4 ዓመት ይሁን ምናምን እንደምትወርድ ደግሞ መቼ እንደምትወርድ አውቀህ ነው ስልጣን ላይ የምትሆነው። ስንተኛው ዓመት ላይ ስትደርስ ምን እንደምትሆን አየህ። ከዛ አንተ ለምሳሌ የዛሬ 16 ዓመት ከሆነ መሪ የምትሆነው ህብረተሰቡ በጣም አድርጎ ይቀርጽሃል። እስከዛ ንግግር ችሎታ፣ አስተዳደር፣ በደልህ ምናምን ምናምን ይሄን ሁሉ በደንብ አድርገህ ተገንብተህ ተገንብተህ ያ የተገነባው ሚኪ ነው መጨረሻ እዛ ወንበር ላይ የሚቀመጠው እንጂ ድንገት በሆነ ነገር ተጠልፎ አይደለም። ወንበሩ ደግሞ ምንም ቢያጓጓህ ትወርዳለህ። መቼ እንደምትወርድ ይታወቃል። በምን ሁኔታ እንደምትወርድ ይታወቃል። አንተ ማን እንደሚተካ ይታወቃል። ስለዚህ ስልጣኔን ሊነጥቀኝ መጣ ብለህ የምታቄምበት ሰው የለም ማለት ነው። እና ይሄ ወደ ራሳችን ካልተመለስን መቼም ኢትዮጵያ እንደ ሀገር አንፈልጋትም ማለት ነው። እኛን እንደ ህዝብ ደግሞ ለምሳሌ በመላ ኢትዮጵያን ተበትነው ነው ያሉት። ለምንድን ነው ሁሉም የሀገራቸው ጉዳይ የሚቆጫቸው? ክፉዎቹንም ነው የምልህ። መቼም ዲያስፖራዎቹ ክፉዎችም አሉ፣ ጨካኞችም አሉ። ለአንዳንዶች የገቢ ምንጭም ናት። አሁን መንግስት ምንም ቢረጋጋ የማይፈልጉ ሁሌ ሰልፍ የሚፈልጉ ግሩፖች ይኖራሉ። እነሱንም እንኳን ብታይ እቺ ሀገር አገራቸው ናት። ምንም ጥሩ መጥፎ የሚያስቡ ከሀገራቸው የተለየ ነገር አይደለም። አሜሪካ ሀገራቸው እንዳልሆነ ያውቃሉ፣ ሁሉም ያውቃሉ፣ አይሳሳቱም ሁሉም። ስለዚህ እንደው ምንም ቢኖር አሁን አንዳንድ ዲያስፖራዎች እዚህ ሀገር ቤት ቤት ይሰራሉ። ለምን? ልባቸው ውስጥ አንድ ቀን እንደሚመለሱ ያውቃሉ። ስለዚህ ቤት ሰርተው ያስቀምጣሉ፣ ቅርስ ይይዛሉ። ልክ እንደዛ ሁሉ ብንወድም ባንወድም ልጆቻችን የልጅ ልጆቻችን የሚኖሩባት ሀገር ናት። ይችን መልካም ነገር ሰጥተን ብናስተላልፍ ጥሩ ነው። ለምሳሌ እዚህ የስልሳዎቹ ትውልድ ጋር ብዙ መልካም ነገር አላቸው፣ ብዙ ያመጡት ነገር አለ። እነሱም ግን በአብዛኛው የሚስማሙበት ነገር ግን ኢትዮጵያን የተሻለች ሀገር አላረጓትም። በዲሞክራሲ የበለጸገች እርስ በርስ መግባባትና መተማመን ያለባት ኢትዮጵያ እንዳልሰሩ ያውቁታል መቼም። እኛ ደግሞ ያ ትውልድ ጋር እንዲሆኑ ምናምን እንላለን። ለምሳሌ እነሱ ያመጡት አንዱ ነገር ጥቁሩን ካልሆንክ ነጩ ነህ ማለት ነው፣ ከኔ ጋር ካልሆንክ ጠላቴ ነህ ማለት ነው የሚል ነገር አምጥተዋል። በጽሁፍም በምንም ስንተቻቸው ስንተቻቸው ነው የኖርነው። 2013 ላይ ግን የደረስነው ምንድን ነው? የባሰ የባሰ እነሱ ቢያንስ ጆሮአቸው ይሰማል በቃ የሚለውን ጠላቶቻቸው የሚሉትን ነገር ይሰሙ ነበረ። አሁን እኛ የምንወቅሳቸው ትውልዶች የማይፈልጉትን ነገር ይሰሙ ነበር። በኋላ ሊገሉም ይችላሉ። ኦቦ ሌንጮ እንደሱ ይላሉ። ያነበብነው ነገር በራሳችንም ጨካኝ እንድንሆን በትውልድም ላይ ጨካኝ እንድንሆን አድርጎናል ይላሉ። የአንድ ነገር ነው። ዓለም በሙሉ እንደዛ ስካር ውስጥ ነበረ። ግን የማይፈልጉትን ነገር ይሰሙ ነበረ። የሚቃወሙትን ነገር ሰምተው አንብበው አጥንተው ይቃወሙታል። አሁንስ ግን አሁን ስትቃወም ምንም ማስረጃ አያስፈልግህም። ግን ይህን ነገር አይተዋል ሲባል ምን ማየት ያስፈልገኛል ብሎ በድፍረት ነው፣
አለማየትን ራሱ እንደ አንድ ትክክለኛ መንገድ ይቆጠራል።
እንደ ትክክለኛ መንገድ ምን ያስፈልገኛል ይሄን አወቅኩት አይደል? ለምሳሌ እገሌ የተባለ ፖለቲከኛ ግን በትክክል ግን ይሄን ተረድተህ ምናምን ምን ያስፈልጋል በቃ ይኸው ረጅም ዓመት እንትን አይደለም እንዴ ይልህና ሌላ ጽንፍ ወጣ እና
ትምህርት ደግሞ ይሄንን ነገር ነው ይበልጥ የሚያመጣው፣ ማዳመጥን፣ ቁጭ ማለትን፣ መወያየትን፣ መከራከርን፣ ክርክሩም በእውቀትም በማስረጃ መሆንን ያመጣል።
ይህን ማምጣት አለብን። አዎ
ትምህርቱ ላይ እሱን አላየንም።
አዎ
በተለይ ተምረዋል ብለን በትምህርት ደረጃ ቦታ የምንሰጣቸው ሰዎች እሱን አላየንም።
አዎ።
ለዚህ ነው እንደሱ አይነት እንዲኖር ትምህርቱ ምን ያካት፣ ምን ይጨመርበት የሚለውን ጉዳይ የምናነሳው።
እንግዲህ ብዙ ነገር አለው። ይሄ ጥናትም ሰፊ ጥናት ይጠይቃል። ለምሳሌ እኔ የነዚህ የፍልስፍና የኔ መጽሐፍቶች አስተዋጽኦ ካላቸው አንደኛ አንዱ መጽሐፍ ውስጥ ፍጹም የተቃረኑ ሀሳቦች፣ ጉዳዮች፣ ምኖች ምኖች አሉ።
ሰዎች ይነሳሉ።
አንተ አስተሳሰብህን ካልከፈትከው በስተቀር የምትፈልጋቸው ጉዳዮች ብቻ እዚህ ውስጥ የሉም። የማትፈልጋቸው ልታያቸው ልትሰማቸው የማትፈልግ ያጋጥመኛል። አንዳንድ ጊዜ እኔ እንትናን interview አላነበብኩትም ይልሃል። ለምን? እኔ እሱን አልወደውም፣ ጠለዋለሁ። እንዴት የምትወደው ነገር ብቻ ሊገጥምህ ይችላል። እና የማትፈልገውንም ነገር የማንበብ የማሰብ የማየት ነገር አላቸው እነዚህ መጽሐፍት።
ትልቁ ነገር ቴዲ አንዱ እሱ ነው።
አዎ
ይሄንን በምን እናምጣው ሲባል እነዚህ ስራዎች ላይ ሁሉም የተለያዩ ናቸው፣ የራሳቸው የጋራ ነገር ያላቸው እንዳሉ ነው እና ይሄን በደንብ አይተንበታል እና ሙሉን ማንብቦ መጨረስ በራሱ የሚያመጣው የሆነ ነገር አለ።
አለ አለ።
ስለዚህ ከትምህርት አንጻር ይሄንን በደንብ ሊታሰብበት ይገባል። ይሄ እንደ አንድ ማሳያ ነው አንተን ስራዎች፣ ሌሎችንም ስራዎች ደግሞ እንዲህ አይነት የሚያመጡ ልዩነትን ማዳመጥን፣ ያን ሰው መስማትን፣ ከዛ ሰው ጋር መቀራረብን፣ ልዩነትን የሚያስተናግድ ስነ ልቦና እንዲኖር፣ ማንነት ስብዕና እንዲኖረን ጥሩ ማሳያዎች ናቸው።
እኔ መምህራን እንዲያውቁ ነው ብዬ የማስበው። መምህራን ተምረዋል የሚባሉ ሰዎች እንዲማሩ ብዬ ነው የማስበው፣ እንዲያውቁ እነሱ። ምክንያቱም አገር 110 110 ምናምን ሚሊዮን ህዝብ አለ ብትልም ይህችን ሀገር እንደዚህ የሚያደርጉ ሰዎች ጥቂት ናቸው፣ ፖለቲከኞች ናቸው። ለምሳሌ ዶክተር አብይ ከመጡ ባለፉት 3 ዓመታት እንደ አዲስ ያየናቸውና በጥሩ በመጥፎ የተከተልናቸው መንገዶች አሉ፣ ወይ ደግሞ ልክ አይደለም ያልናቸው መንገዶች አሉ። ስለዚህ አንዱ ሰውዬ ያመጣው ሀሳብ ነው ይሄ ማለት ነው። እንደ ድርጅት ብልጽግና ያመጣውና የሚከተለው መንገድ አለ። ትክክል ነው የምትለው፣ ትክክል አይደለም የምትለው። ስለዚህ የአንድ ፓርቲ ሰዎች ይሄንን ያመጣሉ ማለት ነው። አሁን አገሪቱ ላይ ላሉ ነገሮች በአንዱም በሌላውም መንገድ እንደ ድርጅት የብልጽግና፣ እንደ ግለሰብ እንደ መሪ የዶክተር አብይ ነገር ይነሳል። ልክ ሌሎችም ተቃዋሚ የምትላቸው ፓርቲዎችም ተሰብስበው እዚህ ላይ አንድ ነገር ላይ እስካልደረሱ ድረስ እነዚህ የፖለቲካ ልሂቃን የምትላቸው የፖለቲካ መሪዎች የምትላቸው ነገራቸውን መሞረድ እስካልቻሉ ድረስ ህዝቡ ምንም ባለበት ይቀጥላል። ምክንያቱም ህዝብ ወሳኝ አይደለም። አሁን ለቃላት ልትለው ትችላለህ፣ ህዝብ ወሳኝ ነው ምናምን ልትል ትችላለህ። እውነት ህዝብ ወስኖ ነው ያለፉትን 40 ምናምን ዓመታት? እሺ የንጉሱን ጊዜ እንተወው፣ አሁን እሱ ሌላ መንገድ ነው። ከ1966 ጀምሮ እስከ 2013 ማለት እስከ ዶክተር አብይ ድረስ ህዝብ ፈልጎ ነው እነዚህ መሪዎች ለሆኑ ዓመታት የተቀመጡት? ህዝብ ፈልጎ ነው 83 ኮሎኔል መንግስቱ የወደቁት? አይ ህዝቡ ፈልጎ ምናምን ተከትሎ ምን ብሎ ምን ብሎ ነው ይሄ ለውጥ የመጣው? አሁንም ያለው የለውጡ ኃይሎችን ህዝብ ፈልጓቸው ነው ተቀምጠው እያስተዳደሩ ያሉት። ስለዚህ ህዝብ የምትለው ነገር እንደው እዚህ ግባ የምትለው ነገር እንትን አይደለም። ግን ደግሞ ህዝብ ሳይፈልግ ሲቀር ደግሞ ለውጥ ሲያመጣ ደግሞ አይተናል። ይህን 66ም ላይ አይተነዋል፣ በሌላ መንገድ 83ም ላይ አይተነዋል። አሁን 2010ም አይተናል። ህዝብ ባዶ ነው ምንም ዋጋ የለውም ማለት አይደለም። ህዝብ ሳይፈልግ ሲቀር አንድ ነገር ነው። ግን ሄደ ሄደም ከዓመታት በኋላ አንተን ይጥልሃል እንጂ እዛ ደረጃ ድረስ ግን የዛች የአራት ኪሎዋ ቤተ መንግስት ሰዎች በጣም የሚያስቡበት ነገር ሊሆን ይገባል። ቢያንስ የኔ ታሪክ እንዲህ ተደርጎ እንዲጻፍ እኔ ለምሳሌ እነዚህ መጽሐፍ እኔ የሆነ በዚህ ዓመት እኔ ባልኖር ብሞት ባልኖር ምን ተስፋ አደርጋለሁኝ? አይ ቴዎድሮስ ግን እላለሁ። ያው ስትሞት ደግሞ ያው ውበት መቼም ይወጣል። ቴዎድሮስ የተለያየ ተቃራኒ ሀሳቦችን ለማንሸራሸር ሞክረዋል። አይጎረብጠውም ነበረ። ከዛ ደግሞ አንዳንድ ጊዜ ቴዎድሮስ በእነዚህ ሁሉ መጽሐፎች ውስጥ የቱ ጋር እንደቆመ ማወቅ ያቅተኝ ነበረ ትላለህ። የቱ ጋር እንደቆምኩ ማወቅ አቃተህ ማለት ለእኔ ውበት ነው፣ ይሄ ስኬት ነው።
ስኬት ነው።
በጣም ስኬት ነው።
በተለይ እንደ ጋዜጠኛ።
እንደ ጋዜጠኛ ማው በተለይ እንደ ጋዜጠኛ፣ ከዛ ደግሞ እንደ ሰው ግን እኔ ምንም ስሜት የለኝም እንዴ በእነዚህ ጉዳዮች ላይ፣ በሃይማኖት ጉዳይ በለው፣ በፖለቲካ ጉዳይ በለው፣ በስነ ልቦና በለው፣ በምናምን እኔ የሆነ ስሜት የለኝም ወይ? እኔ የሆነ የራሴ የምለው አቋም የለኝም እንዴ? አለኝ አቋሞች። አቋም የለሽነት ማለት አይደለም። ያ ግን ይሄ ሁሉንም ነገር ዝም ብለህ ለመስማት ለማየት አንዳንድ ጊዜ እኮ አይ ስለ እንትና አሁን እንትናማ እዚህ ሆኖ የመጽሐፍ ሰው ጋር መድረስ የለበትም ትላለህ። አንተ ነህ የምትወስነው እገሌ ሰው ጋር እንዳይደርስ አንተ ነህ የምትወስነው። ለምን እገሌን አንተ አትፈልገውም? እኔ ከዚህ በጣም ጽድት ብያለሁ። ከዚህ ይህን እኔ መስካሪም አልፈልግም፣ መሰክራለሁ ለራሴ። ስለዚህ የኔ አስተዋጽኦ ቢባል በሚዲያውም ላይ ለምሳሌ በእነዚህ መጽሐፍ የኔ አስተዋጽኦ ቢባል የሚታይ የሚጨበጥ የሚዳሰስ አስተዋጽኦ አለኝ እዚህ ውስጥ። ልክ እንደዛ ሁሉ በፖለቲካ ደረጃ በቃ ዝም ብሎ ማየት አሁን አንዳንድ ሰዎች ግራ ይሆንባቸዋል። አንዳንድ ተቃውሞዎችን ሲያዩ በቴሌቪዥን ለምን መንግስት ዝም ይላል ይላሉ። ግን ደግሞ ዲሞክራሲ እንዲኖር ይፈልጋሉ። የሀሳብ የበላይነት እንዲኖር ይፈልጋሉ። ሁሉም አይነት ሀሳቦች እንዲንሸራሸሩ ይፈልጉና ይህንን ብለው ይናገሩ ይጽፉና የሆነ ክልል ላይ የሆነ ነገር ሲያዩ መንግስት ለምንድን ነው ይሄን የሚታገሰው ይላሉ። በቃ ምልህ ወጥተህ የፈለግከውን ነገር ተቃወም፣ ደግፍ፣ ምን በል ምን በል እና አንድ አይነት ሀሳብ እንዲኖረን ለሱ አሁን በግሌ አሁን ለሱ አልሰራም። ፖለቲከኞቻችን ደግሞ እነሱም አልፈው ምልህ ልክ አሁን የደርግ ታሪክ አሁን ነበረ ነው በቃ ነበር የሚል መጽሐፍም አለ። እንደውም ነበር ሆኖ አልፏል። የኢህአዴግ ታሪክ ነበር ነው። የዶክተር አብይና የብልጽግና ታሪክ ነበር ሆኖ ይቀራል። ምንም የጥያቄ ውስጥ አይገባም። ምልህ የዛሬ 100 ዓመት የለንም ሁላችንም በቃ የለንም፣ እንደ ሰው እንኳን የለንም። ምናልባት ከዛ አሁን እኛ ቀጥሎ የምናፈራቸው ዘሮች እንኳን የሉም። ስለዚህ ዘመናት አልፈዋል፣ መንግስታት አልፈዋል፣ ጊዜ ተለዋውጧል። አሁን ደግሞ ጊዜ ይለዋወጣል ለማለት 10፣ 20፣ 30 ዓመታት አንጠብቅም። በ3 ዓመት፣ በ2 ዓመት፣ በ5 ዓመት ውስጥ የዛን ጊዜ እንዲህ ነበር አደለ ትላለህ። እንደ ዶላር ዋጋ ከፍና ዝቅ ማለት ሆኗል። ሁሉም ህይወታችን ውጥረት ውስጥ ገብተናል። ስለዚህ ፖለቲከኞች ማለፋቸው እንደሆነ አይቀርም ቢወዱም ባይወዱም። ግማሾቹ 4 ኪሎ ቤተ መንግስትን እኮ ስታዩ ግማሾቹ ተገደው፣ ግማሾቹ በተፈጥሮ ህግ ወጥተዋል። ከዛ አሁን ቤተ መንግስት ያሉ ሰዎች በአንዱ ከነዚህ በአንዱ ይወጣሉ። አገራችን ላይ አሁን ባለው ሁኔታ ወደ ነበርንበት ትልቁ point ኣችን እሱ ነው። ወደ ነበርንበት ለመመለስ ሩቅ ህልም የማይሳካ የማይቻል ምናምን ነገር አይደለም። አብዮት የሚባል ነገር ግን ደግሞ ያስፈልገናል። አብዮት ያንን አብዮት አንድ ሰው ሊያስነሳው ይችላል። የሆኑ ቡድኖች ሊያስነሱት ይችላሉ። ምናምን ሊያስነሳው ይችላል። ግን አሁን ያሉ መሪዎች እኔ ዶክተር አብይ እዚህ ሀገር ላይ እንዲህ አይነት አስተሳሰቦችን ለማምጣት የተሻሉ እድል አላቸው፣ የተሻለ እድል አላቸው። እኔ የግለሰብ አምላኪ አይደለሁም። እኔ ዶክተር አብይ ግለሰቡ ሰውየውን በግል ብትለይ እንዲህ አይነት አስተሳሰብ እንዲመጣ ፍላጎቱ አላቸው ብዬ አስባለሁ። የማይፈልጉ ሰው እንዳልሆኑ እረዳለሁ። በተለያየ መንገድ ግን 4 ኪሎ ቤተ መንግስት ስትሆን የምትፈልጋቸው ነገሮች በሙሉ ሆነው አይደለም። እኔ እዚህ 6 ላይ ዶክተር ፋሲል ናሆም ጋራ ሳውራ የተረዳሁት ነገር እሱ ነው። አንዳንድ ጊዜ መመሪያዎች ወጥተው እንግዲህ ተግባራዊ አይደረግም ይላሉ እና እንዴ እኛ ወደ በላይ ሲሆን እኛ ጥያቄያችን የሆነ ቦታ ላይ ሄዶ ቆመ ነው የምንለው፣ እናንተም ወደ ታች ትላላችሁ ወይ? አዎ በቃ ከላይ መንግስት አምኖ ምን ብሎ የላከው ነገር የሆነ ቦታ ላይ ይቀራል እና የፈለግከው ነገር አታረግም፣ አትፈጽምም፣ በቃ አትፈጽምም።
ከላይ ስለሆንክ ትፈጽማለህ ማለት አይደለም።
አንተ ስንቱን ትሰራለህ። ስለዚህ እኔ በግል የማስበው ጠቅላይ ሚኒስትሩ እዚህ መጽሐፍ ውስጥ ያሉ አይነት ሀሳቦች የሚመቿቸው ይመስለኛል። ኢትዮጵያ እንደዛ አይነት እንድትሆን የሚፈልጉ ይመስለኛል። ዙሪያቸው ባሉም በለው በምንም ይሁን ብቻ በሀገሪቱ ፖለቲካ ሁኔታ ተግባራዊ ያልተደረጉ ነገሮች አሉ። ተግባራዊ ቢደረጉ ለምሳሌ ያለፉትን 10 20 ዓመታት ቢሆን ለምሳሌ በመንግስት ደረጃ አይፈልጉም ብዬ አስባለሁ። መንግስት አይፈልግም ብዬ አስባለሁ። አሁንም መንግስት ላይፈልግ ይችላል። ሰውየው ጠቅላይ ሚኒስትሩ በግላቸው ቢታይ ግን እንዲህ አይነት አስተሳሰብ የሚማርካቸው ወደ ማንነት መመለስ የሚባለውን ሀሳብ የሚያቀነቅኑ ይመስለኛል። እና ይህንን ልክ እንደ ገበታ ለሀገሩ ሁሉ እሳቸውም የአብዮቱ የለውጡ መሪ ሆነው ወደ ነበርንበት እንድንመለስ ቢያደርጉ ትልቅ ጸጋቸው ነው ብዬ አስባለሁ። ሲሞቱ መቼም ይሞታሉ። ሲሞቱም ይሆናል ወይ ደግሞ ሳይሞቱም ከቤተ መንግስት ሲለቁ ታሪካቸውን በወርቅ ቀለም ያጽፋሉ። ኢትዮጵያን ወደ ነበረችበት መመለስ ለአንድ መሪ ምናልባት ወደፊት እንኳን ይሄ በዳግም መወለድ ቢመጣ ያኛው ዓለም እንኳን እንዳይናፍቀው የሚያደርግ ነው። ለኢትዮጵያ ትልቁ ነገር ወደ ነበረችበት ወደ ራሷ ችላ ይሄ ከአየር ላይ ወርዳ መሬት ላይ ቁጭ የምትልበትን ነገር ማድረግ ነው። እና የፖለቲካ ሰዎች እንደምንም ዋጋ ከፍለው ህዝቡ ጋር ደግሞ አለ የፈለክበት ክልልና ገጠር ጋር ግባ፣ የኢትዮጵያ ህዝብ ጥያቄው ዳቦ ነው። አንዳንድ ጊዜ ዳቦ ለተራበ ሰው ዲሞክራሲ የምትለው ነገር ሙሉ በሙሉ X የሚባል አይደለም። የኢትዮጵያ ህዝብ ጥያቄ ዳቦ ነው። ምን በልቶ እንደሚያድር ነው። ይሄ የፖለቲካ ክርክር አይደለም፣ እሱ አይደለም። ብቻ ግን እጅህ ላይ ፖለቲካ እጅህ ላይ ሲገባ የምትወስነው ውሳኔ ኢትዮጵያን የተሻለች ሀገር ሊያደርጋት ይችላል፣ ወደ ነበርንበት ሊመልሰን ይችላል ብዬ አስባለሁ።
ጠያቂው ቴዎድሮስ ተክለአረጋይ ዛሬ ተጠያቂ ሆኖ እንግዳችን ነበረ። እንደው ይሄን ቃለመጠይቅ በዚህ ቃለመጠይቅ ላይ አንዱ የምናደርገው ነገር ነው፣ የአንድ ጊዜ እንግዳ እንዲሆኑ ሰዎች አንፈልግም። ትምህርትን የሚያክል ጉዳይ አንስተን መለስ ቀለስ እያልን መወያየት፣ መመካከር፣ መከራከር ያስፈልጋል። ስለዚህ ሌላ ጊዜ እንግዳችን ትሆናለህ ብለን ተስፋ እናደርጋለን። ከዚሁ ከመጽሐፍና እንዲሁም እንግዲህ የእሱን ደግሞ ተውኔቶችን ጉዳይ አድርገን አላነሳንም ዛሬ እንጂ ጸሐፊ ተውኔት መሆኑን እናውቃለን።
አዎ
እንደው ይሄንን ቃለ መጠይቅ ግን እናጠቃለው፣ የመጨረሻ ሀሳብህን ስጠን።
እኔ አንደኛ ይሄ ሀሳብ አሁን የእናንተ ይሄ ፕሮግራም በራሱ አዲስና ወጥ ነው ብዬ አስባለሁ። ለምን ትልቅ ጉዳይ ነው። አሁን ይሄ እዚህ ጋር ስላለው አይደለም። ለምን ቴሌቪዥናችን ሬዲዮናችን ስንከፍት እናገኛለን ወይ እንደዚህ በቁም ነገር ቁጭ ተብሎ ቁም ነገር የሆነ ነገሮች እናገኛለን ወይ ብሎ መጠየቅ ይቻላል። መልሱንም እዛ ጋር ማግኘት ይቻላል። እንዲህ አይነት ነገሮች አሁን አየህ እንደምንም ተገፍተን ወደዚህ አይነት ውይይቶች መግባት ነው ያለብን። ለምሳሌ ሌላ አብዮት ያስፈልጋል ምናምን አልኩ አይደል? ይሄ ቃለ መጠይቅ የሚተላለፍበት ፕሮግራም አይነት ደግሞ ያስፈልጋል። እኔ ድንገት ሌላ ፕሮግራም ላይ ቀርቤ ይሄ ነገር ስለሚቆረቁረኝ አይደለም እዚህ ጋር ያነሳሁት። ይሄ ፕሮግራም እንዲህ አይነት ነገሮችን ራሱን ስለሚያነሳ ይሄ ፕሮግራም የተዋቀረበት ቅርጽ ይሄ ስለሆነ፣ ለምሳሌ እኔ አሁን ሁለት መጽሐፍ አውጥቻለሁ። ስለ ሁለቱ መጽሐፍት ብቻ ብናወራ ለ promotion የሱ ይረዳኛል ብዬ ላስብ እችላለሁ። ይሄ ነጋዴ ስትሆን ነው እምልህ። ይቺ ሀገር የተሻለች ስትሆን ሸጠህም ታተርፋለህ፣ ምንም ታደርጋለህ፣ ምንም። እና እንዲህ አይነት ፕሮግራሞች እንደው ሌሎችም ቢያስቧቸው አሁን እንዲህ አይነት ፕሮግራሞች ደጋፊ ላይኖራቸው ይችላል። እንደው በቃ እስቲ ብዬ ቁጭ ብዬ ተከትዬ ተከትዬ የማየው ላይሆን ይችላል። ግዴታ አይደለም እንደሱ። በቁጥር ከለካ ነው ብዙ ሰዎች የሚፈልጓቸው ነገሮች ማለት አንተ ሚዲያ ላይ ረጅም ጊዜ ቆይተሃል፣ እኔ ቆይቻለሁ። እንደው ሰው ጓጉቶ ቤቱ እንዲገባ ምን አይነት ፕሮግራም እንቅረጽ ቢባል ለዚህ አታንስም፣ አናንስም፣ ለዚህ ያ ይቻላል። ግን እንደሱ አይነት በጣም ብዙ አሉ። ስለዚህ እሱን ማድረግ ብዙ ከባድ ነገር አይደለም። እንደዚህ አይነት ፕሮግራሞች ያስፈልጋሉ። እንደገና ደግሞ ለእኔ እንደ አንዱ ጥሩ እድል እንዲህ አይነት ጉዳይ ቢነሳ ለማለት እችላለሁ። አሁን እኔ መምጣት አይደለም ያለብኝ፣ ግን እንዲህ አይነት ጉዳዮች ቢነሱ ሚኪ ምን ይመስልሃል እላለሁ አሁን ከዚህ በኋላ። ምክንያቱም ዝም ብለህ አውርተህ መሄድ አይደለም። እዛ ጋር ምንድን ነው አሁን የኔ አስተዋጽኦ እዚህ ውስጥ ምንድን ነው የሚኖረው? ለምሳሌ ባለኝ ልምድ እገሌ እገሌ ምናምን እንግዳ ቢሆኑና ወይ ደግሞ እገሌ እንግዳ ቢሆኑና በዚህ በዚህ ጉዳይ ላይ እንዲህ አይነት ሀሳብ ቢነሳ ብሎ ይህንን ሀሳብ መጠቆም ሊሆን ይችላል። ሰዎችን መጠቆም ሊሆን ይችላል። የግድ እዚህ ጋር መጥቶ ሀ ወይም ለመናገሩ ጋር አይደለም። ስለዚህ ሰዎችን በመጠቆም፣ ሀሳቦችን በመጠቆም፣ ጉዳዮችን በመጠቆም በኩል የኔ አስተዋጽኦ ይኖራል ብዬ አስባለሁኝ። የነበረው ቆይታ በጣም ደስተኛ ነኝ በነበረው ቆይታ። ለምን በቃ እኔ የምፈልጋቸው ጉዳዮች እንደዚህ አይነት ናቸው። አሁን እዚህ መጽሐፉ በአንዱ በሌላው መንገድ ሲነሱ የነበሩ ነገሮች ናቸው። አሁን ይሄ ውይይታችን እዛ ጋ ቃለ መጠይቅ ተደርጎ ሌላ ሰውን እኔ ጠያቂ ነበሩ። አሁን ደግሞ አንተ እኔን ተጠያቂ አድርገኝ አንተ ጠያቂ ነህ። አሁን የማብራራው ነገር የኔ ሀሳብ ብቻ አይደለም። እዚህ ጋር ያሉ የተለያዩ ሰዎች በራሳቸው መንገድ ያነሱት ነው እና ለዚች ሀገር አሁን የጎደላት ነገር እንዲህ አይነት ፕሮግራሞች ናቸው። እንዲህ አይነት ፕሮግራሞችን ደግሞ ሁላችንም ተረባርበን በደንብ እንዲቆሙ ማድረግ አለብን። ለነበረን ቆይታ ደስ ብሎኛል። ስለተጋበዝኩም እጅግ በጣም ደስ ብሎኛል ሚኪ፣
እኛም እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ ከጸሐፌ ተውኔትና ጋዜጠኛ ቴዎድሮስ ተክለአረጋይ ጋር የነበረን ቆይታ ይሄን ይመስል ነበር። ስለተከታተላችሁን እናመሰግናለን።